ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።
ውድ አድማጮቻችን፣ በክፍል 14 ትረካችን የኤሚ ስላተሪ ልጅ የአባቱ ማንነት ጉዳይ በተለይ ደግሞ ስካርሌትን የበለጠ የማወቅ ፍላጎቷ እንዲጨምር አድርጎታል። የስዌለን ከእናቷ ጀርባ ሆና ስካርሌትን ማንጓጠጥ፣ ጄራልድ ባሪያዎችን በተለይ ነፃ እናወጣለን እያሉ በወሬ ስለተጠመዱት ያንኪዎች ሸፍጥ፣ ስለ ጄራልድ ቤተሰብ ጸሎት፣ ጸሎቱን በመምራት እመቤት ኤለን ስለ ቤተሰቧ፣ ስለ ኔግሮ አሽከሮቿ እግዚአብሔር እንዲባርካቸው ስለ ሁሉም ስትጸልይ ነበር ክፍል 14 ትረካ ያቆመው። ክፍል 15 ትረካ ደግሞ እንዲህ ተሰናድቷል። እንድታደምጡት በአክብሮት ጋብዘናችኋል።
ስካርሌት ምንም እንኳ ልቧ የቆሰለበትና ልውጣ ልውጣ ሲል ያፈነችው እምባ ሕመም ቢሰማትም ሁልጊዜ በዚህ የጸሎት ሰዓት እንደሚሆነው ሁሉ ጸጥታና ሰላም መንፈሷን አቅፎታል። የቀኑ መከፋቷና የነገውን ፍርሃቷ በከፊል ለቋት ሄዶ ተስፋን ተክቶላታል። እርግጥ ይህን ስሜት ያመጣላት ልቧን ወደ እግዚአብሔር መመለሱ አይደለም። ምክንያቱም ለእሷ ሃይማኖት በአፍ ከመነገር የማያልፍ የአንገት በላይ ጉዳይ ነው። ይልቁንም ወደ ጌታ ዙፋን፣ ወደ መላእክትና ቅዱሳን በራፍ የዞረውን የእናቷን የረጋ ፊት ስታይና የምታፈቅራቸውን ሁሉ እንዲባርክ ስትጸልይ ስትሰማ ነው መንፈሷ የተረጋጋው። ኤለን ወደ መንግሥተ ሰማይ በተማጸነች ቁጥር ስካርሌት መንግሥተ ሰማይ ያለ ጥርጥር ይሰማታል ብላ ታምናለች። ኤለን ስትጨርስ በጸሎት ሰዓት መቁጠሪያውን ፈልጎ ማግኘት የማይሆንለት ጄራልድ በጣቱ መቁጠር ጀምሯል። የእሱ ድምፅ ከፍ ሲል ስትሰማ ስካርሌት በአንድ ጊዜ ሐሳቧ ብትን አለባት። ሁልጊዜ በጸሎት መጨረሻ ሕሊናዋን መመርመር፣ በየዕለቱ የሠራቻቸውን ጥፋቶች አጢና እግዚአብሔር ይቅር እንዲላትና ብርታቱን እንዲሰጣት መጸለይ እንዳለባት እናቷ ያስተማረቻት ቢሆንም አሁን እሷ የልቧን ማሰላሰል ብቻ ነው የታያት። እናቷ እንዳታያት ፊቷን በታጠፉ እጆቿ እቅፍ ውስጥ ደፍታ ወደ አሽሌ መሪር ጉዳይ ሐሳቧን አሰማራች። ስካርሌትን ከልቡ እያፈቀረ ሳለ እንዴት ሜላኒን ለማግባት ያቅዳል? እሷ እንዴት እንደምታፈቅረው እያወቀ እንዴት ሆን ብሎ ቅስሟን ለመስበር ይነሳሳል? ከመቅጽበት ሰማያት ሰንጥቆ እንደተወናጨፈ ተወርዋሪ ኮከብ አንድ ሐሳብ በአእምሮዋ ፈነጠቀ።
አሃ፣ አሽሌ እኮ እንደማፈቅረው አያውቅም።
በዚህ ድንገት ደራሽ ሐሳብ ድንጋጤ ገባት። ቁና ቁና ተነፈሰች። አእምሮዋ ለረዥምና ትንፋሽ አልባ ለሆነ ጊዜ ሽባ የሆነ ያህል ጸጥ ዝም ብሎ ቆይቶ ወዲያው ሽምጥ ግልቢያውን ወደፊት ቀጠለ።
እውነት እንዴት ያውቃል? ሁልጊዜ ሲያገኘኝ አንገቷን የደፋች ጭምት ሴት ሆኜ ነው የሚያየኝ። እማልደፈርና አትንኩኝ ባይ ሆኜ ሲያገኘኝ እንደው እንደማንም ወዳጅ እንጂ ከዛ ከፍ አድርጌ እንደማላየው አድርጎ ሊገምት ይችላል። ለዚህ ነው በፍጹም የልቡን ነግሮኝ የማያውቀው። ቢያፈቅረኝ ተስፋ ቢስ አፍቃሪ የሚሆን መስሎት ነው። ለዚህ ነው ሁልጊዜ ሁኔታውን
አእምሮዋ በከፍተኛ ፍጥነት ወደ ጥንቶቹ ቀናት ገሰገሰ። እነዚያ ግራጫ አይኖቹ ለውስጣዊ ስሜቱ መጋረጃ ሆነው በሰፊው ሲከፈቱና እርቃናቸውን ሲቀሩ እንግዳ በሆነ ስሜት ተሞልተው ሲያስተውሏት ይዛቸዋለች። ከቶውንም በውስጣቸው ስቃይንና ተስፋ መቁረጥን እንዳዘሉ ትዝ ይላታል።
ተስፋም የለኝ ብሎ ቅስሙ የተሰበረው ወይ ከብሬንት ወይ ከስቱዋርት አሊያም ከካድ ጋር ፍቅር የያዘ መስሎት ይሆናል። ምናልባትም እኔን የማያገኝ ከሆነ ሜላኒን አግብቶ ቤተሰቡን ማስደሰት የተሻለ አማራጭ ነው ብሎ ገምቶ ይሆናል። ሆኖም ግን እኔ እንደማፈቅረው አውቆ ቢሆን ኖሮ ግን
ያ ቶሎ ግንፍል ፍንድት የሚለው መንፈሷ ከቅስም መሰበር አዝቀት ወጥቶ ሽቅብ ወደ ተሳከረ ደስታ ተመነጠቀ፣ ተስፈነጠረ። ላሽሌ ቸል ማለትና ለእንግዳ ጸባዩ ምክንያት አገኘችለት። የእሷን የፍቅር ስሜት ባለማወቁ ነው። ይኸው ነው ብኩንነቷ። ፍላጎቷን ለማገዝ በፍጥነት እየሮጠ ያሰበችውን እንድታመን አደረጋት። እምነቷ ደግሞ በፈንታው የገመተችው ነገር ሁሉ እርግጠኛና እውን የሆነ ነገር መሆኑን ማስተማመኛ ሰጣት። እንደምታፈቅረው አውቆ ቢሆን ኖሮ ወደ እሷ ይጣደፍ ነበር። አሁን ማድረግ ያለባት
ወይኔ
አለች በከነፈ ሐሳቧ። የተከደኑ ቅንድቦቿን በጣቶቿ የመቆፈር ያህል እያሸች
ይህን ነገር እስከ ዛሬ አለማሰቤ ምን ዋጅል ነኝ ባካችሁ። አሁን እንደምንም እንዲያውቅ ማድረግ አለብኝ። እኔ እንደማፈቅረው ካወቀ በጭራሽ እሷን አያገባም። እንዴ እንዴት ብሎ!
ቀና ስትል ጄራልድ እንደጨረሰና የእናቷ አይኖች እሷ ላይ እንዳረፉ ተገነዘበች። በፍጥነት የጸሎት መነባነቧን ጀመረችና መቁጠሪያዋን ስታክቸለችል ድንጋጤ በወጠረው ስሜት የምታወጣው ጉልህ ድምፅ ማሚ አይኖቿን ገልጣ ወደ እሷ እንድታነጣጥር አስገደዳት። ጸሎቷን እንደጨረሰች ስዌለንና ካሪን ግን ገና ጸሎት መጀመራቸው ስለሆነ አእምሮዋ አዲስ ወደ ተወለደው ሐሳብ አሁንም ተወረወረ።
አሁንም እኮ ገና ነው፣ አልረፈደም። ሰው እንደሆነ ማውራት ልማዱ ነው። ባለጉዳዩ ከሶስተኛዋ ሴት ጋር ቀለበት እያሰረ እነሱ ግን ገና ስለ ሁለተኛዋ ያወራሉ። የአሽሌ ቀለበት ማሰር ደግሞ ገና እስካሁን በይፋ አልተገለጸም። ልክ ነው። በቃ ገና ብዙ ጊዜ አለ።
ባሽሌና በሜላኒ መካከል ያለው ግንኙነት እንደው ቃል ኪዳን ብቻ ከሆነና ፍቅር ከሌለ እኮ ቃል ኪዳኑን አፍርሶ ስካርሌትን ማግባት ይችል የለም እንዴ? ያለ ጥርጥር ያደርገዋል። ስካርሌት እንደምታፈቅረው ካወቀ በቀጥታ ያገባታል። አንድ መንገድ ፈልጋ ይህንኑ እንዲያውቅ ማድረግ አለባት። ደግሞ አንድ ዘዴ አታጣም። ከዛ እንግዲህ ስካርሌት ከነጎደችበት የደስታ ጎዳና ድንገት ተመንጥቃ ስትወጣ ለካ የማሳረጊያ ጸሎቷን አልጨረሰችም። እናቷ ይቺ ልጅ ተበላሸች በሚል አይን ስታስተውላት ኖሮ ገላመጠቻት። ስካርሌት ጸሎቷን እንዳገባደደች አይኗን ገልጣ በፍጥነት አካባቢውን ማተረች። የተንበረከኩትን ፍጡራን፣ ፍዝዝ ያለውን ለስላሳ የፋኖስ ብርሃን፣ ኔግሮቹ ወዲያ ወዲህ ሲሉ የሚያጠሉትን ጉልህ ጥላ ተመለከተች። ከአንድ ሰዓት በፊት ለዓይኗ ስትጠላቸው የነበሩት የተለመዱት የቤት ዕቃዎች በዚችው ቅጽበት ውስጥ የእሷን ስሜት ቀለም ወረሱና ያ ቤት እንደገና የሚወደድ ቆንጆ ማረፊያ ቦታ ሆኖ ታያት። ይቺን ቅጽበትም ሆነ ይህንን ትርኢት እስከ ዕድሜ ልኳም አትረሳቸውም
ታማኟ ድንግል ማርያም
አለች እናቷ። መልከ ማርያምን ማንበብ ሲጀምሩ ስካርሌትም በታዛዥነት
ለእኛም ጸልይልን
ብላ መለሰች። ኤለን የጌታ ኢየሱስን እናት ታሪክ በለስላሳ ድምጿ ዝግ ብላ መተረክ ጀመረች። ስካርሌት እንዲህ ያለው ሥነ ሥርዓት በተደረገ ቁጥር ከልጅነቷ ጀምሮ ከድንግል ማርያም ይልቅ እናቷን ኤለንን የምታደንቅበት ነበረ። ሁልጊዜም ለጸሎት ዓይኗን ስትጨፍን የኤለን ወደ ሰማይ ያንጋጠጠ ፊት እንጂ የተባረከችው ድንግል ማርያም ፊት በጭራሽ ታይቷት አያውቅም። ለታመመ ጤንነት፣ የጥበብ መገኛ ቦታ፣ የኃጢአተኞች መጠጊያ፣ ሚስጥራዊዋ ጽጌረዳ፣ እነዚህ ቃላቶች ሁሉ የኤለን ተግባራትና ምልክቶች ስለሆኑ እጅግ በጣም ውብ ቃሎች ነበሩ። በዛሬው ማታ የጸሎት ሥነ ሥርዓት ላይ ግን የራሷ መንፈስ ጭንቀት ላይ ስለነበረ ልስልስ ባለ ድምፅ በለሆሳስ የሚነገሩት ቃላትና በሹክሹክታ የሚሰጡት መልሶች የምታውቀውን ውበት ሁሉ ዘልቀው ስላገኘቻቸው ከለመደችው ሁሉ የተለየ ሆነባት። እናም ከስቃዩዋ ወጥታ በቀጥታ አሽሌ እቅፍ ውስጥ ልትወድቅ ትችል ዘንድ ለእግሮቿ መንገድ ስለተከፈተላቸው እግዚአብሔርን ከልብ አመሰገነች። አሜን ሲባል ሁሉም እንደ መድከም ብሏቸው ሰውነታቸው ጓጉሎ ተነሱ። ማሚ በቲናና በሮዛ ድጋፍ ተነሳች። ፓርክ አንድ ረጅም ጧፍ መሰል ነገር በማሾ እሳት ለኩሶ ይዞ ወደ አዳራሹ ሄደ። ከጠመዝማዛው ደረጃ ፊት ለፊት ምግብ ቤት ውስጥ ሊገለገሉበት ያልቻለ የቡፌ ዕቃ በሰፊው ጠፍጣፋ አናቱ ላይ በርካታ ማሾዎችና በየሻማ ማስቀመጫው ላይ የተደረደሩት ሻማዎች ተሰልፈዋል። ፓርክ አንድ ማሾና ሶስት ሻማዎች ለኮስና ለንጉስና ለንግስት መኝታ ቤት አገልጋይነት የተመደበ የመጀመሪያ ባለሟል በሚኖረው ቤተ መንግስታዊ የክብርና የግርማ ሞገስ አካሄድ አይነት ብርሃኑን ከራሱ በላይ ከፍ አድርጎ ይዞ ሰውን ሁሉ እየመራ ደረጃውን መውጣት ጀመረ። ኤለን የጄራልድን ክንድ ይዛ ትከተለዋለች። ቀጥለውም ሴቶቹ ልጆች በቡፌው ላይ ከተደረደረላቸው ሻማ የየራስ የየራሳቸውን ይዘው ይከተላሉ። ስካርሌት ወደ ክፍሏ ገባች። ሻማዋን በረዥሙ መሳቢያዋ ላይ አኖረችና ከቁም ሳጥኗ ውስጥ ለዳንስ የሚሆናትን ትንሽ በመርፌ መያያዝ የሚያስፈልገውን ቀሚስ መፈለግ ጀመረች። እክንዷ ላይ ቀሚሷን ጣል አድርጋ ቀስ ባለ እርምጃ አዳራሹን አቋርጣ ሄደች። የእናትና አባቷ መኝታ ቤት በር ገርበብ እንዳለ ነው። በሩን ከማንኳኳቷ በፊት ዝግ ይበል እንጂ ፈርጠም ያለ ቃና ያለው የኤለን ድምፅ ጆሮዋን ያዘው።
ጄራልድ፣ ያን ጆናስ ዊልከርሰን የሚባል ሰው ከስራ ማባረር አለብን።
ጄራልድ እንደታፈነ ሁሉ አንባረቀና ፈነዳ። እና ሌላ ታማኝ አይን በአይን የማያጭበረብረኝ ምስለኔ ከየት አባቴ ላመጣልሽ ነው?
ነገ ጠዋት መባረር አለበት። ቢግ ሳምም ቢሆን ደህና foreman ነው። ሌላ ምስለኔ እስክታገኝ ድረስ እሱ ስራውን በኃላፊነት ሊመራልህ ይችላል።
አሃ አለ የጄራልድ ድምፅ። አሁን ገባኝ ነገሩ። ትልቁ ሰው ጆናስ በአባትነት
መባረር አለበት ብያለሁ። መባረር አለበት። ለካ የኤሚ ስላተሪ ልጅ አባት እሱ ነው ማለት ነው።
ብላ አሰበች ስካርሌት። ድሮስ ከያንኪ ምን ይጠበቃል? ከዛች ልክስክስ ነጭ ልጃገረድስ ምን ይጠበቃል? የጄራልድ ጩኸት ጋብ ብሎ ሲሞትና ለትንሽ ጊዜ እረፍት ሲገኝ ስካርሌት በሩን አንኳኩታ ገባችና ቀሚሷን ለእናቷ ሰጠች። ስካርሌት ልብሷን አወላልቃ ሻማውን ካጠፋች በኋላ ገና ጋደም ስትል የነገው እቅዷ አንድ ባንድ ፍንትው ብሎ ታያት። ከአባቷ ከጄራልድ የወረሰችው አንድ ወጥና ግትር ርቱዕ አእምሮዋ ለሚወልደው ዓላማዋ መሳካት አይኖቿ ሁሉ እግቧ ላይ ይተከላሉ። የምታስበውና የምትከተለውም ወደዚያ ግብ የሚያደርሳትን በጣም ቀናውንና አጭሩን መንገድ ስለሚሆን እቅዷ ቀላልና ግልጽ ይሆንላታል። እንግዲህ እቅዷን እንደሚከተለው ደረደረች። በመጀመሪያ አባቷ ጄራልድ እንዳዘዛት ኮስታራና ኩሩ ልጃገረድ ሆና ትቀርባለች። 12ቱ ዋርካዎች መንደር ልክ ስትደርስ በጣም ተጫዋችና ደስተኛ ትሆንና ትስቃለች። ነፍሷን በደስታ ትሞላለች። እንግዲህ ይሄን ያየ ማንም ሰው ባሽሌና በሜላኒ መጋባት ምክንያት አንዳችም ቅሬታና በደል የተሰማት መሆኑን ቅንጣት ታህል አይጠረጥርም። እዛ ካለ ከማንም ወንድ ጋር ትሳሳቃለች፣ ትላፋለች። ይሄኔ አሽሌ ውስጡ በቅናት ብክን ይላል። ከድሮ በበለጠም እሷን የማግኘት ፍላጎቱ ያይላል። ሊሞት አንድ ሐሙስ በቀረውና ያረጀ አውራ ዶሮ ከሚመስለው የስዌለን ወዳጅ ጀምራ እስከ አይናፋሩና ቡቡ የሚላኒ ወንድም ቻርለስ ሃሚልተን ድረስ ማንንም ለትዳር ያመቻል የምትለውን ሁሉ ሳትንቅና ቁልቁል ሳታይ ማጫወቱን ትያያዘዋለች። ወንዶቹ እንግዲህ በቀፎ ዙሪያ እንደሚርመሰመሱ ንቦች በዙሪያዋ ይራኮታሉ። እጅብ እጅብ ያደርጓታል። ያለ ጥርጥር አሽሌ ይሄንን ሲያይ ሚላኒን ጥሎ በመምጣት ከሷ አድናቂዎችና አጃቢዎች አንዱ እንዲሆን ይገደዳል። ከዛ እንደምንም ብላ ከሱ ጋር ብቻዋን ልትነጋገር የምትችልበት አንድ አጋጣሚ ትፈጥርና ካጀቡ ራቅ አርጋ ነጥላ ትወስደዋለች። ይህ ዘዴና መላዋ እንደሚሰራ በጽኑ ተስፋ አደረገች። ምክንያቱም እቅዷ ካልሰራ በጣም አዳጋች ይሆንባታልና ነው። ሆኖም አሽሌ እንዳሰበችው ያላደረገ እንደሆነ፣ ማለትም ቀድሞ ካላናገራት የመጀመሪያውን እርምጃ ራሷ በመውሰድ ሄዳ ልታናግረው ቆርጣ ደመደመች። በመጨረሻ ብቻቸውን ሲቀሩ አሽሌ እነዚያን እሷን ከበው ጎምዥተውና ቋምጠው ዙሪያዋን ያሰፈሰፉ የነበሩትን ወንዶች ሁሉ ያየበትን ስዕል አስታውሶ እንደገና እንደ አዲስ የተወዳጅነቷን ነገር ሲያብሰለስል፣ እንደገና እንደ አዲስ ስሜቱን መገበር ሲጀምርና ቁጭት፣ ሐዘንና ተስፋ መቁረጥ ሲጫነው ታያት። ይሄኔ እሷ ምንም እንኳን ዓለም በሙሉ እሷን ፈላጊ፣ የዓለም ወንድ በሙሉ የእሷ ፍቅር ባለሟል ለመሆን ተፍጨርጫሪ ቢሆን፣ እሷ ግን ካለሱ የምትመርጠው ወንድ እንደሌለ በመንገር ታስደስተዋለች። ይህን ደግሞ ከልብ በመነጨ ትሕትናና እጅግ ባማረ በጣፈጠ አኳኋን ስታረጋግጥለት ከድሮው ሺህ ጊዜ በልጣ ሺህ ጊዜ ልቃ ትታየዋለች። እርግጥ ይህንን ስታደርግ እንደው ቅብጥብጥ ብላ ግምት ውስጥ በሚከት ሁኔታ ሳይሆን በጨዋ ሴት ወግ ነው። ሌላው ቀርቶ አፈቅርሃለሁ ብላ እንኳን አፍ አውጥታ አትነግረው፣ በጭራሽ አታደርገው። ብቻ ያም ሆነ ይህ ዝርዝሩን ለሱ የማቅረቡ ጉዳይ ይህን ያህልም የሚረብሻት ነገር አይደለም። ከዚህ ቀደም ተመሳሳይ ችግር ገጥሟት በሚገባ ተወጥተዋለች። አሁንም አያቅታትም። አልጋዋ ላይ እንደተንጋለለች የጨረቃ ብርማ ብርሃን እንደ ጅረት እላይዋ ላይ እየፈሰሰ ትርኢቱን አንድ ባንድ ታየዋለች። ምን ያህል እንደምታፈቅረው ሲገነዘብ፣ ምን ያህል እንደምትወደው ሲረዳ እፊቱ ላይ የሚነበበው የመደነቅና በደስታ የመጥለቅለቅ ስሜት ገና ካሁኑ ታያት። ሚስቱ እንድትሆን ሲጠይቃት የሚጠቀምባቸው ቃላት ራሳቸው ገና ካሁኑ ተሰሟት። እንደዚህ አይነት ጥያቄ ሲያቀርብላት እንግዲህ ያው እንደሚታወቀው ከሌላ ሴት ጋር ቀለበት ካሰረ ወንድ ጋር መጋባት የማይታሰብ ነገር መሆኑን አስረድታ እምቢታዋን ትገልጻለች። እሱ ደግሞ ደጋግሞ ይለምናታል። ትግደረደራለች። ቢሆንም በእምቢታዋ ትጸናለች። በጣም ይለምናታል። ጠንክሮ ይማጠናታል። በመጨረሻ ከብዙ መግደርደርና እምቢታ በኋላ እሺ ትለዋለች። ከዚያ የዚያኑ ዕለት ከሰዓት በኋላ ወደ ጆንስቦሮ ጠፍተው ይሄዳሉ። ከዛ ወቸ ጉድ! ነገ ማታ በዚህ ሰዓት እኮ ወይዘሮ አሽሌ ዊክስ ትሆን ይሆናል። ተነስታ አልጋዋ ላይ ቁጭ ብላ ጉልበቶቿን በራሷ እየታከከች ለረዥምና ለማያልቅ የደስታ ጊዜ ወይዘሮ አሽሌ ዊክስ ሆና ቆየች። የአሽሌ ሙሽራ። ወዲያው አንዲት ቀዝቃዛ እንደ ቀስት ሹል የሆነች ሐሳብ አእምሮዋን ጠቅ አደረገቻት። ይሄ ሁሉ ነገር እሷ እንዳሰበችው ባይሳካስ? አሽሌ እንጥፋ ብሎ ባይለምናትስ? ምን ሊውጣት ነው? ይህን ርኩስ ሐሳብ ወዲያ ከአእምሮዋ ገፍታ ጣለችው።
ያንንስ አሁን አላስበውም
አለች ፍርጥም ብላ።
አሁን ካሰብኩት አንጎሌን ያዞረዋል፣ ያናድደኛል። እሱ ካፈቀረኝ ነገሮች ሁሉ እኔ እንደፈለኩት የማይሳኩበት ምንም ምክንያት የለም። እንደሚያፈቅረኝ ደግሞ አሳምሬ ያውቃለሁ።
ካገጯ ቀና አለች። እነዚያ በጥቁር ሽፋን የተከፈፉና የታጀቡ ውብ ዓይኖቿም ከጨረቃዋ ብርማ ብርሃን ጋር አብረው አንጸባረቁ። እናቷ ኤለን መፈለግና የፈለጉትን ማግኘት የተለያዩ ነገር መሆናቸውን በጭራሽ ነግራት አታውቅም። የእሷ ሕይወት ደግሞ ጉዞና ግልቢያዋ ሁሉ ሽቅብ ወደ ጅረቱ እንጂ ቁልቁል ከጅረቱ ጋር እንዳልሆነ አላስተማራትም። በብራማው ብርሃን ጥላ ውስጥ ተንጋለለችና በድፍረትና በጥንካሬ ተሞልታ ሕይወቷ በደስታ ከመጥለቅለቋ የተነሳ የማይሳካ ነገር የለም ብላ በምታምን የ16 ዓመት ልጅ አእምሮ የተነደፈ ዕቅዷን ዘርግታ
ቆንጆ ቀሚስና ውብ መልክ እድልን ድል ማድረጊያ ዋና መሳሪያዎች ናቸው
ብላ ደመደመች።
አድማጮቻችን፣ የክፍል 15 ትረካ እዚህ ጋር ያበቃል። በክፍል 16 ትረካ ደግሞ እንጠብቃችኋለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።
ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።